ሱዳን ዋና ከተማ የፈጥኖ ደራሹ ጦር አባላት እስከ 9 ዓመት ሴት ህጻናት መደፈራቸውን ሂውማን ራይትስ ዎች አስታወቀ። የሱዳን ፈጥኖ ደራሽ ኃይሎች RSF እንዲሁም አረብ አጋሮቻቸው በምዕራብ ዳርፉር በምትገኘው ኤልጊኒያ በተባለች ከተማ የዘር ጭፍጨፋ መፈጸማቸውን የሰብአዊ መብት ተሟጋቹ ተቋም ሂውማን ራይትስ ዎች አስታውቋል። ሰብአዊነት ላይ የሚፈጸሙ ወንጀሎችና የጦር ወንጀሎች ብሔርን በማጽዳት ዘመቻ እንደተከናወኑም ሪፖርቱ ይጠቁማል። የሰብአዊ መብት ተሟጋቹ ድርጅት ባወጣው ሪፖርት በካርቱም ከ9 ዓመት ዕድሜ ጀምሮ የሴቶች ጾታ ጥቃት እንደደረሰባቸው የሚጠቁም ሲሆን ጥቃት ፈጻሚዎቹ የብሔራዊ ጦር አባላት መሆናቸውን አመልክቷል። በተፈጠረው ቀውስ ተጠያቂ ናቸው ያላቸውን ሶስት የፈጥኖ ደራሽ ኃይሎች ኮማንደሮችም ይፋ አድርጓል። ይህም የቡድኑ መሪ ጀነራል መሐመድ ሐምዳን ዳጋሎ ወይም ኤምዲቲን ይጨምራል። አምና ከሚያዝያ እስከ ሰኔ ባሉት ወራት እንዲሁም በያዝነው ዓመት እስከ ጥቅምት ድረስ በኤልጊኒያ ከተማ አረብ ያልሆኑ ማሳሊት የተባሉ መኖሪያ መንደሮች ውስጥ ስለሚደርሱ ጥቃቶች ብዙ ሪፖርቶች ሲወጡ ነበር። በሂውማን ራይትስ ዎች የወጣው ሪፖርት ግን እስካሁን ከወጡት ጥልቅ ይዘት ያለው ነው ተብሏል። ባለፉት 11 ወራት ከ200 በላይ ሰዎች በአራት ሀገራት ቃለ ምልልስ እንዳደረገላቸውና ከ100 በላይ ምስሎች ላይ ምርመራ እንዳደረገ በሪፖርቱ ገልጿል። በማሳሊትና በሌሎችም አረብ ያልሆኑ ማህበረሰቦች ላይ የደረሰው ጥቃት ሰፊና ስልታዊ ነው ሲልም አክሏል። እንደ ሂውማን ራይትስ ዎች ሪፖርት የፈጥኖ ደራሹ ኃይል ዋና ከተማዋን ካርቱም ከተቆጣጠረ ወዲህ የሴቶች መደፈር መብዛቱን ይናገራል። የፈጥኖ ደራሹ ተዋጊዎች የተወሰኑ ሴቶች እንዳገቡ የተነገራቸው ሲሆን ሴቶቹ ያልተነኩ አይደለም ብለዋል። የፈጥኖ ደራሽ ኃይል የቡድን ደፋሪ በኃይል በርካታ ሴቶች ወደ ጋብቻ እንዲገቡ አድርገዋል ሲል በአፍሪካ ቀንድ የሂውማን ራይትስ ዎች መሪ ላቲሻ ባዳር ተናግረዋል። ባዳር የአፍሪካ ህብረትና የተባበሩት መንግስታት የዜጎች ሰላማዊ ህይወት እንዲጠበቅ ተገቢ ዝግጅት አድርገው ተጨማሪ ጦርነት እንዳይኖር ማድረግ ይኖርባቸዋል ብለዋል። በፈጥኖ ደራሽ ኃይል ተዋጊዎች የተደፈሩ ሴቶች መካከል ፈቃደኛ ሰራተኞች ሳይቀሩ እንደሚገኙበት ሪፖርቱ ይገልጻል። የሱዳን ጦር ሰራዊት በሴቶች ደፈራ ከጤና ተቋም የቀረበበት መረጃ የለም ማለት ይቻላል። ለዚህም ወታደሮቹ በሴቶች ላይ የፈጸሙት ወንጀል አለመኖሩ እንደሆነም ይገመታል። የፈጥኖ ደራሽ ኃይሉ በሱዳን ከሚገኙ 540 የመንግስት ሆስፒታሎች 400 የሚሆኑትን በቁጥጥሩ ስር ይገኛሉ። የፈጥኖ ደራሽ ኃይሎች እንዲሁም አጋሮቻቸው ማሳሊትን ቢያንስ በምዕራብ ዳርፉር በከፊል ወይም ሙሉ በሙሉ የማጥፋት ዓላማ እንዳላቸውም ተገልጿል። ይህም የዘር ጭፍጨፋ እየተካሄደና እየተካሄደም እንዳለ ይጠቁማል ይላል ሪፖርቱ። ሂዩማን ራይትስ ዎች ዓለም አቀፍ መርማሪዎችን የጥቃቶቹ ኢላማ እንዲመረምሩም ጠይቋል። የሱዳን ጦርና ፈጥኖ ደራሽ ኃይሎችም ፈንጂ መሳሪያዎች እንደተጠቀሙ በሪፖርቱ ተጠቅሷል። በዚህም ንጹሐን ዜጎች እንደሞቱና እንደተጎዱም አስታውቋል። በተጨማሪም የማሳሊት ተዋጊዎች አረብ ነዋሪዎች ላይ ግድያ፣ ዝርፊያና ብዝበዛ እንደፈጸሙም ተገልጿል። ሁለተኛ ዓመቱን በያዘው የሱዳን የእርስ በርስ ጦርነት ውስጥ ለንጹሐን ዜጎች የተሻለ ጥበቃ እንዲደረግ የመብት ተሟጋች ተቋሙ ጠይቋል። ጀነራል ደጋሎ ተዋጊዎቻቸው በዳርፉር ሆን ብለው ንጹሐን ላይ እንዳላነጣጠሩ በመግለጽ ክሱን አጣጥለዋል። ፈጥኖ ደራሹ ኃይልና አጋሮቹ ሰብአዊነት ላይ የሚፈጸም ወንጀልና ብሔር ማጽዳት ፈጽመዋል ሲልም ከሷል። አብደል ራሂም ዳጋሎ ላይ አሜሪካ ማዕቀብ ብትጥልም መሐመድ ሐምዳን ዳጋሎ ላይ ግን ማዕቀብ አልጣለችም። የዓለም አቀፉ የወንጀል ፍርድ ቤት አቃቢ ሕግ ካሪም ካህን ለተባበሩ መንግስታት የጸጥታው ምክር ቤት በሰጡት ቃል ሁለቱም ተዋጊ ኃይሎች በዳርፉር ሰብአዊነት የሚጥሱ ወንጀሎችን ፈጽመዋል ብለዋል።